ውልደቱ በደቡብ ኢትዮጵያ ክልል ኮንሶ ዞን ካራት ዙሪያ ወረዳ ነው። ከዛሬ 29 ዓመታት በፊት ይችን ዓለም ሲቀላቀል እንደ ማንኛውም ቤተሰብ ለቤቱ ፍስሐን ያጫረ ነበር። ይሁንና ግን እድሜው እየጨመረ አካላዊ እድገቱ ባለበት እየተገታ ሲመጣ የሰው መጠቋቆሚያ ሆኛለሁ ይላል ባለታሪካችን ጸጋዬ ገልገሉም። እሱ አንደበተ ቁጡብ ነው። አማርኛንም ለመናገር ይዳግቷል። በአስተርጓሚው በኩል እንዲህ ተጨዋውተናል። የሰዎች የተዛባ እይታ ኑረቴን አክብዶታል። የወጋችን መንደርደሪያ ጥያቄ ምላሹ ነበር።
የሆነ ብቸኝነት ይሰማኛል እንደ አለ። በቃ ሰው እነሱ ሲቀርብ እነሱ እኔን ይንቃሉና እንደሱ ሲንቁኝ የሆነ ብቸኝነት ወይ ከህፃናት ጋር አልጫወትም ወይ ከትልልቆች ጋር አልጫወትም እንደዚህ ብሏል። እና የሆነ ትንሽ የህሊና ይነካል እያለ ነው።
ጸጋዬ ገልገሎን ለሚመለከት እድሜው 29 ነው ብሎ አምኖ ለመቀበል ይቸግሯል። ሆኖም በነዋሪነት መታወቂያው የተከተበው እድሜውና የቅርብ ሰዎቹ ማረጋገጫ ወደ ትክክለኛነቱ ይመራናል። ቁመቱ 70 ሴንቲሜትር ነው። ክብደቱ ደግሞ 10 ኪሎ ግራም። ነፍስያው ለዳንኪራ ታደላ ይመስል ሙዚቃ በሰማ ቁጥር መውረግረግ የዕለት ምሱ ነው።
እኔ ወደፊት እጨፍራለሁ፣ በደንብ እጨፍራለሁ። ባህላዊ የኮንሶ ባህላዊ መዝሙር ለምሳሌ እንዳነሳው ኪያ የሚለውም የባህላዊ ጭፈራ በደንብ እወዳለሁ ብሏል እና ወደፊትም ቢሆን እጨፍራለሁ። በዛ በ28ቱ አመቱ ውስጥ ትንሽ ወደ 10 አመት ወይ 12 አመት ውስጥ ሲመጣ እንዳለው ማለት ነው። በህፃንነቱ ጭፈራኝ መለማመድ ጀመርኩ አለ። ከዛን already ወደ ኮንሶ አካባቢ ብዙ ጭፈራዎች አሉ። እሱ ደግሞ በህፃንነቴ እየጨፈርኩ እየጨፈርኩ እንደዚህ ለምን እንደዚህ ተለማመድኩ እያለ ነው።
ትምህርቱን እስከ አራተኛ ክፍል እንደተከታተለ የሚናገረው ጸጋዬ ለመቀጠል ብፈልግም ከክፍል ወደ ክፍል መዘዋወር አለመቻሌ እንዳቋርጥ አስገድዶኛል ባይ ነው። ከዚህ ባለፈም በዙሪያ ያሉ ከሚያውቁኝ ውጪ እንደ ሌላ ፍጡር ይመለከቱኝ ስለነበር ተቀራርቦ የመጫወት እንደ ዘመን ጓዶቼም የመቦረቅ እድል አላገኘውም ይላል።
ፍቅር ይዞ ያውቃል በለ።
Okay. Gini gasu madakkan inge gasa lela bari nan taqabatti gubuda.
Qabadi.
Inshallah.
ጓደኛ አለች?
Afa qoonsi dintorre gini urki.
Qabadi ga. Ka angela himanti. Goinada.
እሱ ላይ እንዳለው አፍቅሬ አውቃለሁ። አንድ የሆነ ልጅ ይዤ አገባታለሁ ብዬ አስብኩ። ነገር ግን እንደዚሁ በቃ አገባታለሁ ብዬ እንደዚህ ሳስብ ጥረት አደርጋለሁ ለማግባት። ነገር ግን ድንገት የሆነ ልጅ ከኔ ወሰደና ገባ አለ።
የተከዳ ልብ ማዘኑ አይቀሬ ነው። ባላንጣውን ለመበቀል መጣር፣ ብዙ ብዙም ማሰብ ከልብ ስብራት ወዲያ የሚመጡ ናቸው። ጸጋዬም እንዲህ ሆኗል።
Maana dhagaa dhigin dhibishete mamte.
Khaysa ngaramur. Khaysa ngaramur.
እሺ ማና ነምስ ዲጋtte gini ነምስ ke gala heme ማን ዲጋት?
እሻድን ዲጋት።
እሱ እንዳለው በዛን ጊዜ በጣም ተስፋን ቆረጥኩ። ይሄ ልጅቷን አገባው ልጅ ለመግደል እንኳን አስቤ ድንጋይ እስከ መውሰድና ወይም ጩቤ እስከ መውሰድና ወደ እነሱ ቤት እስከ መሄድ ድረስ ሄጃለሁ። ልጁ ላይ ችግር ለማምጣት ማለት ነው። At that time በዚህ ጊዜ በጣም ስለተጨነቅኩ ተስፋ ቆርጫለሁ፣ አልኖርም ምናምን ብሎ ወስኛለሁ። ግን በዛው ተውኩ አለ።
ይሄ ልጅ በጣም ጎበዝ ነው። ልጅ አልልም፣ ትልቅ ሰው ነው። ሰውን ያመክራል፣ ሰውን ያጫውታል። እንደ ባህላችን ደግሞ ሞራ የሚባል ቦታ አለ። እዛ ጋር ሄዶ ደግሞ ሰውን ያጫውታል፣ ይመክራል። ልጆችንም ደግሞ ያጫውታል፣ ይመክራል። እኔ ትንሽ ቢሆንም ደግሞ እንደ ትልቅ አስቡ እያለ ደግሞ ጓደኞችን ይመክራል። ይህንን ነው ትልቅ የሚለው። ይህንን ልጅ እርሻ ይቆፍራል፣ ሁሉም ነገር ሌላ ነገርም ይሰራል። ይሄ አሁን ይሄ የሞባይል የሆነ ነገር ይሸጣል። ከዛ ይለወጣሉ እያለ ነው።
ድንገት እሱ በተወለደ ጊዜ ቆይቷል። እዛ ሲኖር እኔ ከዚህ በፊት እሱን እንደ እኔ ማለት ነው እንደ ትንሽ ሰው እሱን ቆጥሬ ነበረ። ከዛን ከእሱ ጋር እቀላለዳለሁ፣ አጫወታለሁ። ነገር ግን እንደ ህፃን ነው የምቆጥረው። ይሁን እንጂ አንድ ጊዜ በእኔ ላይ ተናደደና ከዛን ቀን ጀምሮ ትልቅ ሰው እንደሆነ ገባልኝ እና መንገድ ላይ እንኳን ከዚህ በፊት ሰላም ሲለኝ አቋረጠ። እሱ ጋር ሲጫወት አቋረጠ። በዛን ጊዜ በቃ ትልቅ ሰው እንደሆነ ገባልኝ። ገዛን እሱ አሁን ከኔ ታናሽ ነው፣ ትንሽ የአንድ 2 አመት ታናሽ ነው። ግን እንደ ኮንሶ አቴ ይለኛል። ግን እሱ ተመልሶ እንደ እኩያ ሆኖ ካፋ ይለኛል።
በውዝዋዜ መግፋት በሱም መታወቅ ቀጣይ ትልሙ የሆነው ባለታሪካችን እኚህን ውጥኖቼን ከግብ ለማድረስ በግሌ ከማደርገው ጥረት ባለፈ ድጋፍ እሻለሁ ይላል።